አሁኑኑ ሰርቼ አመጣለሁ።
ሰላምዬ፣ እሷም እኮ ከኛ ጋር ነው የቆየችው። አታግዣትም እንዴ?
አረ ምን በወጣት ጋሽዬ፣ አለም አትጨነቂብኝ፣ እኔው ራሴ ሰርቼ አመጣለሁ።
እሺ በቃ ቶሎ በይ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? Like share እያደረጋችሁ ገባ ገባ በሉ። ዛሬ እንግዲህ በጣም በሚገርም ቪዲዮ መጥቼላችኋለሁ። ቪዲዮ አቶ ኖላዊ ማነች ኖላዊ ማለት ቤት ሄዶ ነበረ። ማለትን ጥየቃ ሄዶ ነበረ። ምክንያቱም በቅርብ ስለተዋወቁ የሀና ደስታ በጣም አባታቸውንም ስላስደሰተ ስላሳደጋት ማለት ነው። ለጠየቃና እንደዚሁ ለጭውውት ወደ ቤት ምላሴን ይዞ ሄዶ ነበረ። ይቅርታ ምላሴ አይደለም ጆሮን ይዞ ሄዶ ነበረ። ጆሮ ግን ገና በቂጡ ቁጭ ሲል ቤት ውስጥ አፈጠጠ። ምንድነው እንዴ እንደዚህ አይነት ቤት ምንድነው ብሎ ሲያፈጥ ነበረ። እባክህ አንተ ሰውዬ ምን ሆነህ ነው? እስቲ ተረጋጋ ብሎ አቶ ኖላዊ ጆሮን እያነጋገረ ነበረ። በመካከሉ ድንብላል መጣች። ድንብላል ስትመጣ ምንድነው የምትፈልጉት ጋሼ? ወይኔ የትርንጎ አባት ምንድነው የምትፈልጉት? ቡና ልበላችሁ ብላ ቡና ልታፈላ ነበረ። በመካከሉ ወይዘሮ ሜላት የት ሄዳ ነበረ ብላ ስትጠይቅ ነበረ። ወይዘሮ ሜላት እቤት የለችም። እትዬ እንግዲህ ከመኝታ ክፍል ወደዚህ ወደዛ ስንገባ ወርቀው ተገኟል ብላ ስትነግር አቶ ኖላዊ በጣም ነው የደነገጡት። አሁን በቅርብ ልጄ ምን አይነት እድል ነው እያጋጠማት? በቅርብ ልጄን እኮ አስተዋውቂያቸው ነበረ። ልጄ እናቷን አገኘች ብዬ በጣም ደስ ብሎኝ ነበረ። ምን አይነት እድል ነው ብሎ እንግዲህ ጆሮ ተረጋጋ አቶ ኖላዊ ብሎ ሲለመነው እዛሎ የትኛውም ሆስፒታል እንደሆነም አልጠየቀምና ዘሎ ነው የሄደው። በነገራችን ላይ እሱ ዘሎ ሲሄድ ነው። ከዛ በኋላ ድንብላልም በጣም ነው እየደነገጠችው። በጣም በሚገርመው ሁኔታ እውነት እኮ ነውና ሀና እናቴ ነች ብላ ቁጭ ብላ እንኳን አንድ ቀን ሳታወራ እንደዚህ ይሄ ነገር ይሄ ችግር ሲያጋጥማት ወይዘሮ ሜላት እንግዲህ ሐኪም ቤት ሄደው ከሐኪም ቤት ወደ ቤት ማልሰ ሲመጡ ጆሮና ሰላሚና እርስ በራሳቸው እየተጠያየቁ ነበረ። እንዴት ነው ዛሬ የት ሄደች ወይዘሮ እርግቤስ የት ሄደች? መቼም እስካሁን ድረስ ይሄ ነገር ይሄ ድርጊት እንደተደረገ ብትሰማ ኖሮ እስካሁን ድረስ ትመጣ ነበረ። የት ገባች የት ሄደች ብለው እርስ በራሳቸው እየተጠያየቁ ነበረ። እንግዲህ ውድ ተመልካች እዚህ ቪዲዮ ላይ ቸምሱም አልገባም፣ እርግብም አልገባችም፣ እንደገና ደግሞ አልማዝም አልገባችም። አለ ምንድነው እነኚህ ሶስቱ ሰዎች እንግዲህ ተምሱ ደግሞ የእርግቤ ጓደኛ ነው። እንደገና ደግሞ ማነች አልማዝም እንደዛው ነች። እንግዲህ እንደተሳሰሩ እናንተም ታውቃላችሁ። እንግዲህ አዲስ ቪዲዮ ምን ይዘው እንደሚቀርቡልን አብረን እንከታተላለንና መላሴና ሰላሚና በጣም አዝነዋል። ወይዘሮ አቶ ኖላዊ ደግሞ እርግቤ ስትማነች ሀና ስትመጣ በጣም ሀና በደስታ ነበረ እየተቀበላት። ሀና ዛሬ አባ በጣም ደስ ብሎኛል ብላ ስትነግረው እንግዲህ ያው የጠረጠርኩት ነገር ነው እንዴ እየደረሰው ብሎ ሲጠይቃት ምንድን ነው ያው እንግዲህ እጮኛ ተገኘ ማለት ነዋ እሱ ሲለው አይ አባዬ ደግሞ እንዴት እንደዛ ይላሉ? እንደዛ አይደለም የጠረጠርኳቸው ቤተሰቦች እኮ ሆኗል ሆኖ አልቋል እኮ በጣም ደስ ብሎኛል ስል ሀይ እንዴት ነው ያወቅሽው ብሎ ሲጠይቃት ነበረ። እንግዲህ አባ ተመርምራችሁ ነው እንዴ? አው ሰምቼ ነበረ ስል ማነው አባ አስቀድሞ እየነገረክ ለምንድን ነው እንደዚህ የሆነው ብላ ሀና ስትጠይቀው ነበረ። ድንብላል ደግሞ በጣምም አዝናለች። የሚቀጥለው ቪዲዮ ደግሞ ሀና በጣም ነው አልቅሳ።
ቤተሰቦቿን ያስለቀሰችው። አቶ መስፍንም በጣም ነው ያለቀሰው። ይውጣልኝ ባካችሁ፣ እናቴን በቅርብ ቀን ነው ነበረ ያገኘዋት፣ ግን አነጋግሬም በፍቅር ሳልጨርስ እናቴ እንደታመመች በዚሁ እንዳትቀር ብዬ ነው እየፈራሁት። ምን አይነት እድል ነው እያለኝ በማለት ነው መሰለኝ ሀና በጣም ነው እያለቀሰችው። ውድ ተመልካች፣ እንግዲህ በጣም በሚገርም ትወና ይሄንን ቪዲዮ ተውነውታልና ይገርማል። እና ወይዘሮ ማለት ደግሞ በጣም ቆጭቶኛል፣ ለካ በገዛ ልጄ ነው እንደዛ የቀለርኩት በሚል ሁኔታ ነው ሁሉንም ነገር የጨረሰችው ማለት ነው። ውድ ተመልካች፣ እንግዲህ ሰላም ጤና ይስጥልኝ። ውድ ተመልካች፣ የምትወዱኝም የምትጠሉኝም ይሄንን ቪዲዮ subscribe እና like እያረጋችሁ ብታበረታቱኝ በጣም ደስ ይለኛል። ባታበረታቱኝም በጣም ደስ ይለኛል። አንድ ቀን ቀን አልፎለት YouTube share ያደርገዋል ቪዲዮ፣ live እንኳን እየጀማመረው ነውና ሁላችሁንም አምስት like ነው ያለኝ። አምስታችሁም የመጣችሁ መታችሁ like ስለምታረጉኝ ከልቤ ወዳችኋለሁ፣ አከብራችኋለሁ። አሁንም አምስቶችዬ እንደዛው በርቱና ቀጥሉ። እንግዲህ በራሳችን idea እስከምንመጣ ፈትፈት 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 ነው የምናረገውና እንቀጥላለን ወደ ፍትፈታው። ዶክተሯ ደግሞ ለሶስት ሰው አይሆንም ለሁለት ሰው ብቻ ነው ቢያንስ እዚህ ጋር የሚሆነው እያለች ነበረ። ሀናና መስፍን ሰላሚና ሁሉም ብቻ ቤተሰቦቿ በጣም አስቸጋሪ ስለሆኑ ሴትይቷን በጣም ስለሚወዳት ሁሉም አንድ ላይ ማደር ስለሚፈልግ እየተባሉ ነው። ዶክተሯ ራሱ በጣም ትንሽ ይከብዳል የነሱ ነገር እያለች ነው። ምክንያቱም ሁሉም እዚሁ ነው የምናድረው እያሉ ነው። ውድ ተመልካች፣ እንግዲህ ወይዘሮ ማለት ነገ ኢንሻአላህ ኢንሻአላህ ነገ ትነቃለች ብለን እንጠብቃለን። ዶክተሩ መስፍንን ቁጭ አቶ መስፍን ዶክተሩን ቁጭ ብላ እያነጋገረችው ነው። እንግዲህ አቤት አቤት ይሄ ድራማ ዶክተሩንም ኬት እንደሚያገኙ እኔ በጣም ግራ ግብት ነው የሚለኝና ሁላችሁንም እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። ውድ ተመልካች፣ እንግዲህ ወይዘሮ ማለት ገና ደስታዋን ሳታጣጥም ነው አልጋ ላይ እየተጋደመችው። ነገ ደግሞ ልትነሳ ትችላለች። እንግዲህ አብረን እንከታተለን። አቶ ኖላዊ ደግሞ ሀብታም እናት ሀና አገኘች ብሎ እንግዲህ በጣም ነው ሰውየው የተደሰተው ፎቶዋን ከደሴ ሲያመጣ። እንግዲህ ሁለመናው እዛ ተዘክርክሮ ነው ዝክርክርክ ብሎ ነው ያገኘችው ወይዘሮ ሀና። ሀና ደግሞ እንግዲህ በጣም እስቲ በጣም በሚገርም ሁኔታ እንትን ብላለች፣ አምሮባታል፣ ውበቱን ደፍቶባታል። በጣም ደስ ብሏት ነበረ ወይዘሮ ሜላት ቆንጅዬ ልጅ አገኘው ብላ። እና እንግዲህ ውድ ተመልካች አብረን እንከታተላለን። በነገራችን ላይ እዚሁ አንድ ጥያቄ እዚሁ ቪዲዮ ላይ ልጠይቃችሁና ሀና ማን ነው ሀና እናቷን ነው እንዴ? እውነት ማለት እውነት እናት ነች ወይ ነው የኔ ጥያቄ። እና ዶክተሯም እኮ ሀናን ነው የምትመስለው። ዶክተሯም ሀናን ነው የምትመስለው ማለት ነው። ስለዚህ ሁላችሁንም ሰላም ብያለሁ። ሁላችሁንም መታችሁ like ስለምታረጉኝ አመሰግናችኋለሁ ማለት ነው። እና ውድ ተመልካች አመሰግናለሁ። እዚህ ጋር ትንሽ ዘና እንድንል ወደ ጨለማ ወዴት እየሄድሽ እንዳትሉኝና ድንገት ውጪ ወጥቼ ነው እና ሁላችሁንም እወዳችኋለሁ።
ወደሚቀጥል ቪዲዮ ደግሞ እናቀጣጥላለን ወይ እያቀጣጠለናል ቪዲዮ ትንሽ ሹር ጉድ እያልን ነው። ሹሩ ሹሩ እዚህ ጋር ብትሉ በጣም ደስ ይለኛል። እና እንግዲህ አቶ ኖላዊ በጣም እንዴት እንደዛለው ወደ ሆስፒታል ሮጦ እንደሄደ ነገ ደግሞ ምን አዲስ ነገር ይዞልን እንደሚመጣ አብረን እንከታተላለን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ግን like like ስታረጉ ብቻ ነው የምወዳችሁ። ዝም ብላችሁ በባዷችሁ ቁጭ ካላችሁ ምንም ፋይዳ የላችሁም፣ ጥቅም የላችሁም ማለት ነው። ብንበረታታ በጣም ደስ ይለኛል። ውድ ተመልካች ሁላችሁንም አመሰግናለሁ። ይሄ ቪዲዮ እንግዲህ እስከሚያልቅ ድረስ ጨለማ ነውና እየተጓዝኩ ነው። ጉዞ ወደ ኤርፖርት ብያለሁ። እኔ እንግዲህ አገሬም በሰላም ገብቻለሁ። ሁላችሁንም አመሰግናለሁ። Bye bye። ወዳችኋለሁ። ግን በ like ግቡ። Okay።